ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ፋኖ ማስረሻ ሰጤ ድምፁን አሰማም። በአስተማማኝ ሁኔታ ላይ ነኝ፣ ከትግሌ አላፈገፍግምም ብሏል። ማስረሻ ሰጤ እኔ ደህና ነኝ፣ እጄን ለመጨበጥ የመጣውን እጁን ሰብሬ መልሼዋለሁም ብሏል። ካገዛዙ ልቡ የሸፈተው ብዙ ስለሆነም ከኔ ጋር ብዙ ሰው ከጎን ያለም ብሏል። የበለጠ ተደራጅተን እንመጣለንም ብሏል። አሳዳጆች ጫካ እኛ ከተማ ልንገባ የምንችልበት ስርዓት ይመጣልን ብሏል። አሁንም ቢሆን መፍትሄው ንግግርና ውይይት ሆኖ እያለም ዘመቻ መክፈት ኪሳራው ላዝማቹ ነው ብሏል። በነማስረሻ ሰጤ ላይ ሁለት ክፍለ ጦር ተሰማርቶም ለ2 ወር ቆይቶ ያለ ውጤት ተመልሷል። የአማራ ክልል ምክር ቤት ያለ ስምምነት ተጠናቀቀም። በምክር ቤቱ ብዙዎች ተኮራርፈዋል። እነ ዮሐንስ ቧያለው አልተናገሩም። ጸጋ አራጌ እንዳይናገርም ተከልክሏል። የአብን አባላት ስለ ፋኖ እንዳይናገሩም ድል ሳይሰጣቸው ቀርቷል። ነገሩ ብዙዎችን ተስፋ አስቆርጧል። ምክር ቤቱ የካድሬ መፈንጫ መሆኑም ብዙዎችን አስቆጭቷል። የአብን አባላት አፈ ጉባኤዎችን እንከሳለን ብለዋል። አፈ ጉባኤዎች እድል በመንፈግ፣ ማይክ በመዝጋት፣ በኃይል በማንገራገር እንዳይወራ ስለማድረጋቸውም ተሰምቷል። ይህ ህገ ወጥ አሰራር በመሆኑም እንከሳለንም ብለዋል የአብን አባላት። ከአማራ ክልል የታፈኑ ፋኖችና ልዩ ኃይሎች በአፋር ክልል ቡሬ ግንባር እንደሚገኙ ተገለጸ። አማራ ክልል በአፋር ክልል እስር ቤት ተከራይቷል። በአማራ ክልል በተጀመረው ህግ ማስከበር ዘመቻ የተያዙ የፋኖ የቀድሞ መከላከያ ሰራዊት አባላትና ፋኖች በአፋር ክልል ቡሬ ግንባር ሱላ ከተባለ ቦታ እየተሰቃዩ እንደሚገኙ ታውቋል። ወደ አፋር ክልል ከተወሰዱ 2 ወር የሆናቸው የአማራ ወጣቶች በአፋር ክልል በከፍተኛ ሙቀት እየተሰቃዩ መሆናቸውም ታውቋል። ምግብና ውሃም እየቀረበላቸው አይደለም። ወደ አፋር የተወሰዱ በጋይንት፣ በቲሊሊ፣ በደብረ ብርሃን የት ኖራ ታስረው የነበሩ ወጣቶች ናቸው። ወደ አፋር ክልል ተላልፈው እንዲታሰሩ ያደረገም የአማራ ክልል ባለስልጣናት መሆናቸውም ታውቋል። በአፋር ተወስደው ከታሰሩት መካከል ተማሪዎችም የሚገኙ ሲሆን የታሰሩም ፋኖ ናቸው ተብሎ መሆኑም ታውቋል። ታፍነው የጠፉት ሁሉም በብዛት በአፋር ክልል ባሉ ማሰቃያዎች እንደሚገኙም ታውቋል። የአማራ ክልል እስር ቤት ጠቦት ይመስላል አፋር ወስዶ ማሰር የጀመረው። በአፋር ክልል ሲታሰሩም የፌዴራል ፖሊስ አጅቦ ወስዷቸዋል። በኢትዮጵያ የቀረው የውጭ ምንዛሬ መጠባበቂያ ከአንድ ወር በታች መሆኑ አስደንጋጭ ሆኗል። ኢትዮጵያ በቀጣዮቹ ጊዜም እርዳታ ካልተገኘ መድኃኒት ለመግዛት እንደምትቸገርም ተገልጿል። የዶላር ረሃብ ኢትዮጵያን እየበላ ነው። አሜሪካ ኢትዮጵያ ከቻይና ያለሽን ብድር አሳውቂኝ ብላለች፣ ካለዛ ብድር አልሰጥሽምም ብላለች። ቻይና በብድር ሰበብ የኢትዮጵያን መብራት ኃይልና አየር መንገድን ልትወርስ ትችላለች እየተባለ ነው። አሜሪካ ከኢትዮጵያ ምን ይዣ አበድራለሁ እያለች ነው። ኢትዮጵያ በ2 ዓመት የተበደረችው 1 ትሪሊየን የደረሰ ሲሆን የውጭ መጠባበቂያ ገንዘቧም አቅሙ የአንድ ወር ሸቀጥ ለመግዛት እንኳን አይውልም ተብሏል። ኢትዮጵያ በአጠቃላይ ያለባት ብድር 3 ትሪሊየን የደረሰ ሲሆን ቻይና፣ ሩሲያ፣ አሜሪካ ኢትዮጵያን እየተቃወሟት ይገኛሉ። ኢትዮጵያ ጥሪቷን ሁሉ አሟጣም እየጨረሰች መሆኑ አስደንጋጭ ሆኗል። የኦሮሚያ ክልል መንግስት ጋቸረና ሲና የተባለ የታጠቀ ኃይል መፈጠሩን አወጀም። ጋቸረና ሲና የስርዓቱ ዘብ ሲሆን ይህ የታጠቀ ቡድን ኦነግ እንዲመክትና ከመንግስት የጸጥታ ኃይል ጋር ተናቦ ይሰራል ቢባልም ኦነግ ግን ጋቸረና ሲና ያገዛዙ ገዳይ ስኳድ ነው እያለ ነው። ኦነግ አማራን የሚጨፈጭፍ ጋቸረና ሲና እያለ ሲሆን ይህ ቡድን እንደ አባ ቶርቤ አይነት ገዳይ ቡድን ነው እያለ ነው። የኦሮሚያ ክልል መንግስት በጋቸረና ሲና ስር ማህበረሰቡን እናስታጥቅና ኦነግን እንደመሳለን ብሏል። የአማራ ተወላጆች ግን ትጥቃቸው እየተነጠቀ ለኦነግ ምቹ ሆነው ቀጥለዋል። አማራ በኦሮሚያ ከታጠቀም ፋኖ ተብሎ ይታሰራል። አማራ በኦነግም በጋቸና ሲናም እኩል ጠላት ተደርጎ ተፈርጇል። ኦነግ በቄለም ወለጋም ዛሬ ጥቃቱን የቀጠለ ሲሆን መከላከያ ወደ ስፍራው አቅንቶም የመልስ ምት መሰጠቱም ታውቋል። ኦነግ በቄለም ወለጋም ዛሬም ጥቃቱን ቀጥሏል። ኦሮሚያ ክልል 20 ዞን ያለው ሲሆን ስምንቱ በኦነግ ቁጥጥር ስር ሲገባም ስምንቱ በድርቅ ተጎድቶም በከፋ ሁኔታ ላይ ይገኛል። ጤነኛው የኦሮሚያ ክልል ዞን አራት ብቻ መሆኑም ተመላክቷል። የሽመልስ አብዲሳ አስተዳደር አዲስ አበባን ለመዋጥ ብቻ እያዛጋ ይገኛል። ሌላውን የክልሉን አካባቢ ዘንግቷል።
በአሜሪካ ኦሬገን ድል ያስመዘገቡ አትሌቶች አቀባበል ተደረገላቸው። የአትሌቶቹ መሪ ደራርቱ ቱሉም አዲስ ነገር ተናግራለች። ደራርቱ ትግራይ ከኢትዮጵያ ጋር ትታረቅ፣ እርቅ ይውረድም ብላለች። መንግስት ደስታችን ሙሉ እንዲሆን ለቀጣይ ዓመት እንድንዘጋጅ የትግራይን መንገድ እንዲከፍትና አትሌቶቻችንን ከቤተሰቦቻቸው ጋር እንዲያገናኙ እንደሚያደርግ ተስፋ አድርጋለሁ። ሁለቱም መንግስታት ባለድርሻ አካላት ይህንን ያደርጋሉ ብዬ ጠብቃለሁ ብላለች አትሌት ደራርቱም። መንግስትም ዛሬ በቤተ መንግስት አትሌቶች ቤተሰቦቻቸው እንዲጠይቁ እንደሚያደርግ ፍንጭም ሰጥቷል። አትሌቶች እርቅ ይቅደም፣ ጭፍጨፋ ይቁም እያሉ ነው። ሆኖም ግን ደብረ ጽዮን ገብረ ሚካኤል በቅርብ ውጊያ እንከፍታለን ብሎ ትናንት ምሽት መግለጫ ሰጥቷል። የድርድር ቅድመ ሁኔታው ካልተሟላም ወደ ውጊያ እንገባለን፣ ከፊታችን የሚቆም ኃይልም የለም ብሏል። አሜሪካ ደግሞ የህወሓትና የመንግስት ድርድር ከኬንያ የምርጫ ጊዜ በኋላ በኬንያ ይደረግ ብላለች። ህወሓት ድርድሩ በኬንያ ይደረግ ሲል ነበር። ለህወሓት ብልጽግና እየገበረ ነው ማለት ነው። የፌዴራል መንግስት ድርድሩ በህገ መንግስቱ መሰረት በአፍሪካ ህብረት ጥላ ስር ነው ብሎ ነበር። ህወሓት ደግሞ የሚያደራድረን ኡሁሩ ኬንያታ በኬንያ ነው ብሏል። መንግስት ለህወሓት ይሁንልህ ብሎታል። ወልቃይትንም ለህወሓት ይሁንልህ ላለማለቱ ዋስትና የለም። ጋዜጠኛ ታዲዮስ ታንቱ የዋስትና መብት ተነፈገው። ከዚህ ቀደም በ15 ሺህ ብር ዋስትና ውጣ ተብሎ የነበረው አንጋፋው ጋዜጠኛ ታዲዮስ ታንቱም የዋስትና መብቱ ተነፍጎታል። ነገሩ አስገራሚ ሆኗል። ጋዜጠኛ ታዲዮስ ታንቱም ከታሰረ 3 ወር የሞላው ሲሆን የተከሰሰው ህገ መንግስቱን በኃይል በመናድ በሚል ነው። ጋዜጠኛ ተመስገን ደሳለኝም የዋስትና መብት እንዳይሰጠውና በእስር ቤት እንዲቆይ ዛሬ ተወስኗል። ባለፈው ሳምንት ጋዜጠኛ ተመስገን ቢወጣም መከላከያ ይገለዋል። መከላከያ ከሚገለው እስር ቤት ይደበቅ ብሎም አቃቢ ህግ በመከራከሩም መነጋገሪያ ጉዳይ ሆኖ ነበር። ኢትዮጵያ ታመስግን የሚለው የብልጽግና ቅሌታዊ ጸሎት ተቃውሞ ገጠመው። የወለጋ ጨፍጫፊም በትግራይ የሚራበው፣ የታሰረው፣ የታፈነው፣ የተራበው፣ የተፈናቀለው መንግስት ምን አድርጎለት ያመስግን የሚል ጥያቄ አስነስቷል። ብልጽግና ግን የኢትዮጵያ ሕዝብ ለጸሎት ተነስቷልም ብሏል። ብልጽግና ግን የኢትዮጵያ ሕዝብ ለጸሎት ተነስ ብሏል። የብልጽግናን ትእዛዛዊ ጸሎት ተከትሎም የሃይማኖት ጉባኤዎች ተቀብሎም እንጸልይ ብለዋል። ጸሎት በፓርቲ የተመራው በኢትዮጵያ ብቻ ስለመሆኑም ጥርጥር የለውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ለብልጽግና ተብሎ ጸሎት የለምም ብሏል። መጀመሪያ አገዛዙም አባቶችን ቤተክርስቲያናችንን ያክብርም ብሏል። ጳጳሳትን እያሰቃዩም ለጸሎት እንነሳ፣ ቂም ይዞ ጸሎት ሳል ይዞ ስርቆት ነው ብለዋል። ንጹሐንን ከማፈን ወጥቶ አካታች መንግስት መመስረት ሲገባም ጸሎት ማወጅ የመንግስት ባህሪ አይደለም ያሉት ደግሞ የፖለቲካ ሊቃን ናቸው። የፖለቲካ ሊቃን መንግስት አብዷል፣ አማኑኤል ገብቶ ይታከም እያሉ ነው። መንግስት ቅሌት ውስጥ ገብቷል። የሚጠበቅበትን ትቶም የማይጠበቀውን መናገርና መስራት ጀምሯል። ጉዳዩ ብዙዎችን አሳዝኗል። ብዙ የእስልምና እምነት ተከታዮችም ላላህ እንጂ ለብልጽግና ጸሎት ምንድን ነው ብሏል። ብልጽግና ጸሎት ያወጀው ምን ነክቶት እንደሆነም እስካሁን አልታወቀም። ጉዳዩ ግን ግራ አጋቢ ሆኗል። በወለጋ ለሞቱት የሐዘን ቀን ሳያውጅ ጠቅላይ ሚኒስተሩ ከህመሙ በማገገሙም የምስጋና ጸሎት ማወጅ ነውር ነውም ተብሏል። ጠቅላይ ሚኒስትር አብይ አህመድ የት ሆኖ እንደሆነ ባይታወቅም ለሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ስልክ መደወሉም ታውቋል። በብልጽግና የታወጀውን የምስጋና ጸሎት አስመልክቶም ዶክተር ደሳለኝ ጫኔ አነጋጋሪ ምላሽ ሰጥቷል። በተለይም የምስጋና ጸሎቱ አጋፋሪውን ዲያቆን ዳንኤል ክብረትን ዶክተር ደሳለኝ ተችቷል። በትህነግ የሽብር ወረራ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ክብር ሕይወታቸውን አጥተዋል። እነዚህ መስዋዕትነትን የከፈሉ ዜጎች የሚወዷቸው ቤተሰቦቻቸውና ወዳጅ ዘመዶች አሏቸው። አገራችን በቅርብ ጊዜ ታሪኳም አይተው በማታውቅ መጠን የሰው ሕይወት ጠፍቷል። በትሪሊየን ብር የሚገመት ሀብት በጦርነት ወድሟል። በሺዎች የሚቆጠሩ ሴቶችና ሕጻናት በቡድን ተደፍረዋል። ለከፋ ስነ ልቦናዊ ጥቃትም ተጋልጠዋል። በጦርነቱ መንግስት ተገዶ የገባበት ቢሆንም የጠፋው የኢትዮጵያውያን ሕይወት እንዴት እንደ ቀላል ይታያል? ባለፉት 4 ዓመታት ብቻም በቢሊየን የሚቆጠር ሀብት ንብረታቸው ተዘርፎና ወድሞም ዜጎች በሀገራቸው ሀገር አልባ ተደርገዋል። በአስር ሺዎች የሚቆጠሩ ዜጎች ማንነት ተኮር በሆነ ጥቃቶች ተጨፍጭፈዋል። ሕፃናት፣ እናቶች፣ አረጋውያን በከንቱ ደማቸው ፈሷል። ይህንን የገዘፈ ችግርስ እንዴት ማሳነስ ይቻላል ሲል ዶክተር ደሳለኝ ዳንኤል ክብረትን ጠይቋል። በእርግጥ ባለፉት 4 ዓመታት የሆነልን መልካም ነገር ከደረሰብን ክፉ ነገር ይበልጣል ሲል ጥያቄ ምልክት አስቀምጧል። በትህነግ የሽብር ወረራም በመቶ ሺዎች የሚቆጠሩ ኢትዮጵያውያን ክቡር ሕይወታቸውን አጥተዋል። እነዚህ መስዋዕትነትን የከፈሉ ዜጎች የሚወዷቸው ቤተሰቦችና ወዳጅ ዘመዶች አሏቸው። አገራችን በቅርብ ጊዜ ታሪኳም አይታው በማታውቅ መጠን የሰው ሕይወት ጠፍቷል። በትሪሊየን ብር የሚገመት ሀብት ንብረት በጦርነት ወድሟል። በሺዎች የሚቆጠሩ ሴቶችና ሕፃናት በቡድን ተደፍረዋል። ለከፋ ስነ ልቦናዊ ጥቃት ተጋልጠዋል። በጦርነቱ መንግስት ተገዶ የገባበት ቢሆንም የጠፋው የኢትዮጵያውያን ሕይወት እንዴት እንደቀላል ይታያል? ባለፉት 4 ዓመታት ብቻም በቢሊዮን የሚቆጠር ሀብት ንብረታቸው ተዘርፎና ወድሞ ዜጎች በሀገራቸው አገር አልባ ተደርገዋል። በአስር ሺዎች የሚቆጠሩ ዜጎች ማንነት ተኮር በሆኑ ጥቃቶች ተጨፍጭፈዋል። ሕፃናትና እናቶች፣ አረጋውያን በከንቱ ደማቸው ፈሷል። ይህንን የገዘፈ ችግርስ እንዴት ማሳነስ ይቻላል? ሀገራችን የገባችበትን ውስብስብ ችግር በመሸፋፈን የሚቃለል ችግር የለም። ችግሩን መጋፈጥና መሰረታዊ የመዋቅር፣ የተቋማትና የስሪት ማሻሻያዎችን ማድረግ መንግስት ዋነኛ ኃላፊነቱ የሆነውን የህዝብንና የሀገርን ሰላምና ደህንነት ማረጋገጥ ላይ መስራት እንዳለበት ቢገልጹም ለእውነታው ይቀርቡ ነበር ሲል ዶክተር ደሳለኝ ጫኔም ዲያቆን ዳንኤልን መክሯል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።